ስሜ ወሰኔ ነው። በ1969 ታጠቅ ሲያድ ባሬ ጅጅጋ ስትወረር በዛ 300,000 ሰልጥኖ ነበር ታጠቅ። በዛ ጊዜ ጀምሬ በረሃ ነው የኖርኩት እና ደርግ እስከሚለቅ ድረስ ያኛው ድል ሲሆን የጅጅጋው ውጋዴ ነፃ ሲወጣ ወደ ቀይ ባህር ነው የሄድነው እና እዛ ነው የቆየ ነው እስከ 84 ማለት ነው። ሀገራችንን ክተት ጥሪ አደረገ። ሀገራችን ተወራለይ፣ ሀገራችሁን ዝመቱ ሲሉ በቀበሌ እንደዚህ በቤት በመስሪያ ቤት የሚሰራው እዛ ታጠቅ እየሄደ ይሰራ ነበረ። ምግብ ዝግጅት በቀን በቀን ማለት ነው በቀበሌ። እኛ ደግሞ እዛ በፈቃደኝነት ሀገር ከሌለ መኖር የለም። ሴትም ወንድም ነው ሰልጥኖ የዘመተው በዛን ጊዜ እና ስራው አገር ፍቅር በቃ ከምንም ከህይወት በላይ ነው እና አገር ከሌለ መኖር የለም። በዛ ነው እኔ እድሜን ያሳለፍኩት። ባለቤቴ ጥሎኝ ወደ ውጭ ወጣ። ምክንያቱም ወደዛ መግባታችን እዚህም መኖራችን ሲለው ሲወጣ እኔ ውስጤን ተሰማኝ። በቃ ንብረቴን ሁሉ አስረክቤ ወደ ገዳም ልገባ ነበረ። እግዚአብሔር አልፈቀደም። እነ ዶክተር ቢንያምን ይሄ ብሎኛል እግዚአብሔር፣ እነ ሌኒን ልጅም አያደርገው እግዚአብሔር የሚያደርገውን ስራ እየሰሩ እስከዚህ ደረጃ ይዘውኛል። 2006 መስከረም 30 የገባው አሁን 16 10 ዓመት። አንድ ሰው ሁለት ሰው ማስተዳደር ከባድ ነው። ይሄ ሁሉ ህዝብ እንደየመልካችን ባህሪያችንም ከባድ ነው እና ባለቤቱም በጣም ትሁት፣ ራሷን የማታይ፣ ራሷን ጎድታ አንገላታ ለህዝብ የምትጎዳ፣ እሱም እንደዛው እና በጣም የዚህ ቤት ውለታው በምን ልግለጸው? የእግዚአብሔር ቃል በጣም ከባድ ነው። ቢንያም እና ለእኔን እድሜና ጤና ይስጥልኝ፣ እሱ ይጠብቅልኝ። እኔ ምን ብዬ በምን ቃል እኔ ቃላት ያጥረኛል። ሰው ይሰለቻል፣ ይደክመዋል፣ ይንገላታል፣ እረፍት ያስፈልገዋል። እነሱ እኮ ያለ እረፍት፣ እሷ 24 ሰዓት እልሃለሁ፣ 24 ሰዓት የምትሰራው በቃ ከኛው ጋር ቆሽሸዋል ብላ ይሄን ልብሳችን እንደዚህ እያየ እያየ የህዝቡን በሽተኞች የማይነሱት በዛው ቀረኝ። እንደዚህ ናት።